አንድ በላይ ሰው ጋር ሴክስ የምታደርጉ ሰዎችን በጣም ጥንቃቄ። ማንንም ማመን አትችልም። ወይ ከስሜት ጋር መጋፈጥ ይሻልሃል፣ ወይ ከስሜትሽ ጋር መጋፈጥ ይሻልሻል። ከዛ የተነሳ ስትተኛ ከማን ጋር ነው የተኛኸው? ስትነሳ ከማን ጋር ነው የተነሳው? ሰው አንዳንድ የበሽታው ተጠቂ ሆኖ ራሱን check ም አያደርግም። በህይወቴ ይሄንን በሽታ ከተከተብኩ በኋላ በቃ መኖር እስከሚከብደኝ ድረስ ልጄን እንዴት ልውለድ፣ እንዴት ልብላ፣ እንዴት ልጠጣ፣ በዚህ በኩል ያለ ባል፣ በዚህ በኩል ልጅ፣ በዚህ በኩል እርግዝና፣ በዚህ በኩል በሽታው፣ በዚህ በኩል ቤተሰብ፣ በዚህ በኩል የወደፊት ህይወት። ዘማውያን መንግስተ ሰማያት በመግባት ይቀድሟቸዋል። እነሱ ሲወስኑ ለዘላለም ነው የሚወስኑ፣ ሌላ ሰው ይሆናል። እዚህ ጋ ያለ ሰው ነው እዚህም ይላል፣ እዚህም ይላል፣ እዚህም ይላል፣ እዚህም ይላል። እዛ ያለ ሰው ግን ጨርሶ ሲመጣ በቃ ያኛውን ዓለም መስማትም ማየትም አይፈልግም። ስለዚህ ሴክስ የጀመራችሁ ሰዎች please please በጣም ራሳችሁን ጠብቁ። በቃ ይሄ እሷ ጭምት ናት ፈሪ ናት ብትባይ ይሻልሻል። ሰላም ጤና ይስጥልን፣ እንዴት አላችሁ? ጸጋዬ አሰፋ ነኝ ከመለቅ የትዳር ማማከርና ማሰልጠኛ ማዕከል። ዛሬም ደግሞ የሚገርም ሀሳብ ይዤላችሁ መጥቻለሁ። በተለይ ዛሬ ህይወታችሁን ከሆነ ዓለም ወደሆነ ዓለም የሚቀይር ቪዲዮ ስለሆነ እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። በጣም በሚገርማችሁ በዚህ እንግዲህ social media ላይ ላለፉት 5-6 ዓመታት እንዲሁም ደግሞ ሬዲዮ፣ ቴሌቪዥን ከዛ በፊት በነበሩ ዓመታትም በህይወቴ ሰው ሲጸጸት አይቻለሁ። እንደዚህ ነገር ግን ሰዎች ሲጸጸቱ አይቻቸው አላውቅም። በተለይ ወጣት ሆነው እና በጣም ሲበዛ የሚያም፣ በጣም ሲበዛ አስቀያሚ፣ በጣም ሲበዛ ከባድ ነገር መከራ ፊታቸው ላይ ስቀው ሳቃቸው ቶሎ ክሽፍ ሲል ያየውባቸው ሴቶች፣ ስቀው ሳቃቸው መልሶ ክሽፍ ሲልባቸው ያየውባቸው ወንዶች ምን አይነት ወንዶች ናቸው? እንደዚህ አይነት ችግር የነበረባቸው ወንዶች እንደዚህ አይነት ምን አይነት ችግር ነው? የሚገርማቸው አንድ ሴት ከዛ ፊት ስነግራችሁ በ24 ዓመቴ የህርሜን አንድ ሰው ገጥሞኝ ያ ሰውዬ ችግሬን የሸፈነልኝ ሰው ነው። በጣም ሚሊዮነር ነው። ብዙ ቦታ የሚሄጣ የሚገባ ሰው ነው። ብዙ አይነት ሴት ጋር የሚሄድ፣ ብዙ አይነት ቦታ የሚወጣ የሚገባ ሰው ነው። እና አንድ ጊዜ የህርሜን ከዚህ ሰው ጋር ሴክስ ባደርግ እርግዝና ተፈጠረ እና እርግዝና ተፈጥሮ እሱ የሚለኝ አስወርጂ ነው። እኔ ማስወረድ አልቻልኩኝም። ያለኝ አማራጭ የፈለገው ይምጣል እንጂ ወልዳለሁ ብዬ ሕክምና መከታተል ጀመርኩኝ። ስከታተል አንድ ያልጠበቅኩት ዱብዳ ወረደ እና ደግሞ ዶክተሯ የነገረችበት ወይ በጣም አንዳንድ የሚገራርሙ ዶክተሮች አሉ። At the same time ደግሞ አንዳንድ ሰዎች አሉ የሆነ ድክመት ያለባቸው እና ለእኔ የነገረችበት ወይ በዛ ሰዓት ራሴን ልዘል እችል ነበር አጠገቤ ገደል ቢሆን ኖርና እንዴ HIV positive መሆንሽን ግን ታውቂያለሽ አለችኝ አለ። በቃ ያን ጊዜ የቆምኩበትን የጠፋኝ አለች። በቃ ላብ፣ ድንጋጤ፣ ልቤ በቃ ልትወጣን የደረሰችው እና መንገብገብ በቃ እንደዚህ ነው የተንገበገብኩት አለች። Of course እንደዚህ አይነገርም በነገራችን። አሁን እንደውም ምርመራ በእንትን ቀርቷል ይመስለኛል ወደ እንትን ሄደው ካልሆነ በስተቀር እና በጣም በሚገርም ሁኔታ በጣም ነው የደነገጥኩት አለች። ራሴን መቆጣጠር እስከሚያቅተኝ ድረስ፣ ራሴን መቆጣጠር እስከሚያቅተኝ ድረስ። እና በጣም የሚገርመው እሱ ለካ ያውቃል፣ HIV positive እንደሆነ ያውቃል። አውቆ ነው በጣም ብዙ ሰዎች ጋር without condom የሚያደርገው። እኔ በጣም የአንዳንድ ሰዎች ጭካኔ በጣም ይገርመኛል። በጣም በሚገርም ሁኔታ በቃ እና በህይወቴ ይሄንን በሽታ ከተከተብኩ በኋላ በቃ መኖር እስከሚከብደኝ ድረስ ልጄን እንዴት ልውለድ፣ እንዴት ልብላ፣ እንዴት ልጠጣ እና ብቻ የተወሰነ እስከ ዓመት ከምናምን stuck አድርጌ ነበር። በተለይ የነበሩትን 6 ወራት በቃ ነፍሰ ጡር ሴት የምታሳልፈውን አይደለም ለጠላቴ የማልመኘው ህይወት ነው ያሳለፍኩት አለች። በዚህ በኩል ያለ ባል፣ በዚህ በኩል ልጅ፣ በዚህ በኩል እርግዝና፣ በዚህ በኩል በሽታው፣ በዚህ በኩል ቤተሰብ፣ በዚህ በኩል የወደፊት ህይወት፣ ብቻ በህይወቴ ምስቅልቅል ብዬ ያሳለፍኩት ጊዜ ነው ትላለች። እና እኔ ብዙ ጊዜ ልክ የሆነ ሰው ስታፈቅሩ ልክ ልታገቡ ስትሉ እንመርመር እንመርመር ስትላት ፈቃደኛ ካልሆነች፣ እንመርመር ስትዩ ፈቃደኛ ካልሆነ ሌላ ነገር ላይ እንዴት ፈቃደኛ ሊሆን ነው? በጣም ወሳኝና ወሳኝ የማትደራደሩበት ነገር ነው ይህ ነገር። በጣም ሲበዛ ከባድ። የሚገርማችሁ አንድና ሁለት አይደለም። በ17 ዓመታቸው ገጥሞኛል። በ16 ዓመቷ ሴክስ ጀምራ በ15 ዓመቷ ነው የጀመረችው። በ16 ዓመቷ HIV positive ሴት ገጥማኛለች። በ17 ዓመቱ፣ በ18፣ በ19፣ በ20፣ በ22፣ እስከ 30 ባለው፣ እስከ 40 ባለው፣ እስከ 50 ባለው በጣም በሚያስደነግጣችሁ ሁኔታ ማለት እና አንድ ነገር በነገራችን ላይ ኪሳራ ችግር የለውም። በኢኮኖሚ መውደቅም በጣም ሲበዛ ችግርም የለውም። በጣም ከባዱና ከባዱ ምንድን ነው እሱ? በጣም በሚያስደነግጣችሁ ከባዱ ነገር ምንድን ነው? በህይወታችሁ በጤና መኖር ሲገባችሁ በጤና የማትኖሩበት ነገር ልክ በህይወታችሁ ሲፈጠር፣ በህይወት ለምሳሌ ኪሳራ ቢሆን እሺ ችግር የለም ብለህ ትጋፈጣለህ። የሆነ ነገርም ቢሆን ችግር የለውም ብለህ ትጋፈጣለህ። አንዳንዱን ነገር ትጋፈጣለህ። የማትጋፈጣቸው ነገሮች ደግሞ አሉ። ብትጋፈጣቸው ምን ልታደርግ ትችላቸው? በቃ ወደዚህም ብትል ወደዚህም ብትል ወደዛም ብትል ወደዚህም ብትመልሳቸው በታሪክ የፈለገውን ብትል እንኳን የማታስተካክላቸው ችግሮች አሉ።
ስለዚህ በህይወታችሁ ሲበዛ ሲበዛ ተጠንቀቁ። በተለይ ሴክስ የጀመራችሁ ሰዎች ይሄ ወደ ግራም ወደ ቀኝም ወደ ላይም ወደ ታችም በቃ በጣም ብዙ ቦታ የምትሄዱ ሰዎች በጣም ሲበዛ በዚህ በሽታ በህይወታችሁ ተጠንቀቁ። በጣም ሲበዛ ከባድና በጣም ሲበዛ ከባድ። ለምን መሰላችሁ? አንዳንድ ነገር ማረም ትችላለህ፣ ማረም ማትችሉት ነገር ይመጣል። ልክ ለምሳሌ ሚስትን አግብተህ ያገባኸው የተሳሳተ ሰው ከሆነ ያንን ሰው ማረም እንደማለት ነው። ትዳር ውስጥ ነው፣ የተሳሳተ ሰው ነው። መስማት አትፈልግም፣ መለወጥ አትፈልግም፣ መቀየር አትፈልግም፣ መስመር መያዝ አትፈልግም። ምንን ከምን ታደርጋለህ? ምንን ከምን ታደርጋለህ? ስለዚህ በህይወታችሁ ሲበዛ ሲበዛ ተጠንቀቁ። በጣም ሲበዛ ከባድና ህይወትን ምስቅልቅል ከሚያደርግ ነገር አንዱ ይሄ ነው። ህይወትን ምስቅልቅል ከሚያደርግ ነገር ለምን ብላችሁ ብትሉ የሚስተካከል ነገር አለ፣ የማይስተካከል ነገር አለ። እና ከዛ ውጪም ደግሞ ይሄ ልቅ የሆነ I know በጣም ስሜት አለ፣ ሁላችንም ስሜት አለ። ላይ እስካለው ሰው ታች እስካለች ከ18 ዓመት ጀምሮ እስከ ላይ እስካለው ድረስ ሰው ስሜት አለው። እስከ 50 እስከ 60 ድረስ ስሜት አለው። ስሜቱን መቃወም አትችልም። ስሜቱን ግን manage ማድረግ ትችላለህ። ከአቅም በላይ ከሆነ ቆንጆንም መርጠህ ገንዘብም ቤት የሚኖረኝ መኪና የሚኖረኝ ብለህ ሁለቱንም መርጠህ አትችልም። ያለ አማራጭ አንዱ ነው። ወይ አግብተህ ሰብሰብ ብለህ መኖርን ወይ ደግሞ ከሴት ተሰብስበህ መኖር፣ ወይ አግብተሽ መኖርን ወይ ደግሞ ከሴት ተሰብስበሽ መኖር። አንዳንድ ሰው እንዳላገባ ማገባው ሰው አልገጠመኝም ይላል። ተሰብስቤ እንዳልኖር ደግሞ ስሜቴን control ማድረግ አልቻልኩም። ሁለቱን ነገር ወይ ከስሜት ጋር መጋፈጥ ይሻልሃል፣ ወይ ከስሜትሽ ጋር መጋፈጥ ይሻልሻል፣ ወይ ደግሞ በተቻለሽ በተቻለሽ መጠን አግብተሽ መኖር ይሻልሻል። ይሄንንም ይሄንንም ብሎ ማለት ትንሽ ከባድ ሊሆን ይችላል። ስለዚህ በጣም በህይወታችሁ ትንሽ ብትጠነቀቁ፣ በጣም ሲበዛ ከባድ ስለሆነ፣ በጣም ሲበዛ እና በጣም ያየሁባቸው ይሄ በጣም የታዘብኩት ቢሮዬ መጥተው ስልጠናም ላይ በጣም ብዙ የሚያሳዝኑ በቃ ህፃናት የሆኑ ገና በ20 ዓመቷ፣ ገና በ25 ዓመቷ፣ ገና በ30 ዓመቷ፣ ገና በ30 ዓመቱ ገና እድሜው ሳይደርስ፣ በዛ ላይ ደግሞ ሰው አንዳንድ የበሽታው ተጠቂ ሆኖ ራሱን check ም አያደርግም። ከዛ የተነሳ ስትተኛ ከማን ጋር ነው የተኛኸው? ስትነሳ ከማን ጋር ነው የተነሳኸው? እኔ በነገራችን ላይ አንዳንድ ጊዜ ይቅርታ አድርጎልኝና ሆቴል የሚሰሩ ገላቸውን እንትን የሚሉ ሴቶች በጣም ሲበዛ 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 እንትን ናቸው። ሲበዛ ጠንቃቃ ናቸው። 100 ሚሊዮንን ብትከፍልላት I don't know ህሊናዋን እንትን ካላለች በስተቀር 100 ሚሊዮን ካለከፈልካት ብትከፍላትም እንኳን ትንሽ ትጠነቀቃለች። ለምን? ራሷን ትወዳለች፣ ህይወቷን ትወዳለች። በጣም የሚገርመው ግን የቤት ልጆች ሆነው ብር እየተቀበሉ ሴክስ የሚያደርጉ ሴቶች አሉ። የቤት ልጆች ናቸው። Officially የወጣ የእንትን ነገር የላቸውም። ግን ሀብታም ብር ከሰጣት፣ የቤት ኪራይ ከሰጣት፣ የአፓርትመንት ከከፈለላት፣ የመኪና ከከፈለላት፣ መኪና ከተከራየላት ችግር የለባትም። እና እነዚህ ሴቶች እነዛ በጣም ጠንቃቆች ናቸው። እነዚህም ሁሉ ማለት አይደለም። በቃ ጠንቃቆች አሉ ከነዚህም ውስጥ ግን እንደነዛኛዎቹ እነዛኛው seriously ነው። በቃ ስራዬ ብለው ገላቸውን ይሸጣሉ። አማራጭ የላቸውም። በእነሱ ቦታ በቃ አማራጭ ስለሌላት ነው ገላውን መሸጥ የጀመረችው። ግን ያለ ኮንዶም 100 ሚሊዮን ብር ብትሰጣት አትሰማህም። አዎ በታሪክ አትሰማ። ይሄን ያህል ራሷን ትወዳ። ይሄ በጣም smart ነት፣ በጣም እግዚአብሔር one day እኔ ከዚህ ህይወት እንደሚያስወጣት እኔ እርግጠኛ ነኝ። እና እሷም ትወጣለች። መጽሐፍ ቅዱስም ዘማውያን መንግስተ ሰማያት በመግባት ይቀድሟቸዋል። እነሱ ሲወስኑ ለዘላለም ነው የሚወስኑ፣ ሌላ ሰው ይሆናል። እዚህ ጋ ያለ ሰው ነው እዚህም ይላል፣ እዚህም ይላል፣ እዚህም ይላል፣ እዚህም ይላል። እዛ ያለ ሰው ግን ጨርሶ ሲመጣ በቃ ያኛውን ዓለም መስማትም ማየትም አይፈልግም። እና የቤት ልጆች ሆነው አንዳንዶቹ በገንዘብ፣ አንዳንዶቹ ገንዘብ ሳያገኙ፣ አንዳንዶቹ ስሜት ስላላቸው ብቻ፣ አንዳንዶቹ without condom የሚያደርጉት እርካታ ያለው እሱ ነው ብሎ ስለሚያ of course ልዩነት ሊኖር ይችላል። ነገር ግን በሽታው ከዛ በላይ ልዩነቱን እንዳታጣጥም እድሜ ልክን የሚያደርግ እሱ ነው። ስለዚህ ይሄ ተኝተህ ስትነሳ የሆነ የሰው ከንፈር ስትስም በጣም ሲበዛ ጥንቃቄ ሲበዛ፣ ይሄ ሁሉም ሰው ጨዋ አይደለም፣ ሁሉም ሰው ንጹህ አይደለም። እኔ ከዚህ በፊት ብያቸዋለሁ። በጣም ወንድ አታውቅም የምትባል ጨዋ የምትባል ልጅ ናት እና አስራ ምናምን ወንዶች ጋር ነው የምትተኛው። 11 ምናምን ይሄ በ2 ዓመት ውስጥ ከ11 ምናምን ወንዶች ጋር ተኝታለች። ፈልገውም ሳትፈልገውም በጣም አንገቷን የደፋች ልስልስ ያለች የማይነቃባት፣ ከዚህ በፊትም ብያቸዋለሁ። ድንግል ናት፣ ግን 6፣ 7፣ 8፣ 9 ወንዶች ታውቃለች። ድንግል ሆናም ከነዚህ ሰዎች ጋር በጥበብ ሴክስ አድርጋለች። Already ቃል የገባችለት ሰው አለ፣ ግን ድንግልናዋ ሳይጠፋ ከነዚህ ሁሉ ሰዎች ጋር ሴክስ አድርጋለች። እና እኔ ከክርስቶስ ውጭ እዚህ ምድር ላይ ማንን ታምናላችሁ እስከምትሉ ድረስ በጣም የተበላሸ ነው time ኡ። ሌሎቹን እርምጃዎች መውሰድ ይሻላል። በጣም ህይወትን አደጋ ላይ ነው የሚጥለው። በጣም ከባድ ነው። ብዙ ሰው በቃ ስቆ በቃ ጥሩ ሳቀ ስትል ሳቁ መጨረሻ ላይ ሀዘን ነው። በቃ ሳቀች ስትል የሳቋ መጨረሻ ላይ ሀዘን ነው። ሳቋን የሚያጠፋው ነገር ይመጣል። ለምሳሌ እንዴት ነው? የሆነ ቦታ ሄደክ ስቀ ያስቃል ነገሩ በቀልዱ በጣም ስቀ የማያስቀው ታሪክ ትዝ ሲል ከዛ በኋላ ትረበሻለህ። በተቻላችሁ መጠን እንደው የቤት ልጆችም ከሆናችሁ፣ በጣም እድሜያችሁ ለጋብቻም ለሴክስም ያልደረሰ ሴቶች ከሆናችሁ፣ እኔ ለራስሽ ውለታ ዋይ፣ ለራስህ ውለታ ዋል። በታሪክ በቃ ሞኝ ነው ብትባል ይሻላል። በ1000 ሰው ተከበ በኋላ ላይ የማይሆን ነገር ውስጥ ከምትገባ። እና ሴቶችም ከሆናችሁ በጣም ሲበዛ ራሳችሁን ብትጠብቁ፣ በቃ ከአቅም በላይ ከሆነ at least በኮንዶም ማድረግ፣ በጣም ከአቅም በላይ ከሆነ ብትችል ብትችል በቃ አልኩ አትደራደርበት፣ በኮንዶም ማድረግ ነው የተሻለ ነው። የበሽታ ባለቤት ከምትሆን በጣም more የተሻለ ነው። ስለዚህ እንደው ይህን ቪዲዮ የምትከታተሉ ሴቶች ካላችሁ፣ ራስሽን የምትወጂ ከሆነ፣ ራስህን የምትወድ ከሆነ እኔ ትጠቀምበታለሽ ብዬ ተስፋ አደርጋለሁ። ትጠቀሚበታለሽ ብዬ ተስፋ አደርጋለሁ። ነገ አመሰግናለሁ ትያለሽ ህይወትሽን ከታደግሽው። በነገራችን ላይ ተበላሽቶ ከምትጸጸት በቃ እያለ በቃ ሞኝ ነኝ እንዲህ ነኝ ብለህ ብትል ይሻላል። የሆነ ነገር በጣም መስመሩን ጥሶ በቃ ራስህን አጥተህ፣ ጤናህን አጥተህ፣ ህይወትህን አጥተህ ወይ ደግሞ ህይወትሽን አጥተሽ ከምትጸጸች። ስለዚህ ምናልባት ሴክስ ማድረግ የጀመራችሁ ሰዎች ቢያንስ እንኳን ከአቅማችሁ በላይ ሆኖ ማድረግ ከቻላችሁ እንኳን ቢያንስ በኮንዶም። እርካታ የለውም፣ እንዲህ ነው እንዲህ ነው። ከዛ በኋላ ያለው ነገር አደጋ ነው። በዛ ላይ ደግሞ ከአንድ በላይ ሰው ጋር ሴክስ የምታደርጉ ሰዎችን በጣም ጥንቃቄ። አንድ ሰው ጤነኛ ነው እንበል። በነገራችን ላይ አንተ ሴክስ የምታደርጋት ሴት አንተን ብቻ አይደለም የምታውቀው። አንድ ብላ ከሆነ ሁለት ታውቃለች፣ ሁለት ብላ ከሆነ አራት ታውቃለች፣ አራት ብላ ከሆነ ስምንት ልታውቅ ትችላለች። ይሄ ነው ማለት አይደለም። አንድ ብለው አንድ የሚያውቁ ሰዎች አሉ። ሁለት ብለው ሁለት የሚያውቁ ሰዎች አሉ። ሁለት ብለው 10 የሚያውቁ ሰዎች አሉ። ከዚህ በፊት ነግሬያቸዋለሁ አይደለ? በቃ እኔ በህይወት ዘመኔ አንድ ወንድ ነው የማውቀው። ሁለተኛው በቃ ሳልፈልግ የሆነ ጊዜ ደፍሮኛል ምናምን ምናምን ብላ ከዛን ሆስፒታል ሲሄድ ከስድስት ጊዜ ነው ሰባት ጊዜ በላይ ጽንስ አስወርዳለች። እና ከዚህ በኋላ እንትን የማለት እድሏ አናሳ። ሰውየው እኔ እሷ አልደነገጠችም፣ እንደውም አለመደንገጧን ያስደነገጠኛል። እኔ ነኝ የደነገጥኩት አለ። አግብቻለሁ፣ በተደጋጋሚ ሴክስ እናደርጋለን፣ እርግዝና አልተፈጠረም። ሁሌ ግራ ይገባኛል። Check ማድረግ ስንጀምር እና የኖረችበት ነው። ላለፉት አስራ ምናምን ዓመት በሴክስ የኖረች ሰው ነው። በተለይ ብቻቸውን የምትኖሩ ሴቶች ነፃነቱ ደስ ይላል፣ ምኑ ደስ ይላል፣ ምኑ ደስ ይላል። At the same time ደግሞ በጣም አደገኛ ህይወታችሁን ምስኪን እናት ከሆነች አንቃ ትይዛለች። ሁሉም ማለት አይደለም። ዛሬ these day ሰዎች 11 ሰዓት ወጥቶ እስከ ማታ 2 ሰዓት ሴክስ አድርገው ወይ እስከ ማታ 3 ሰዓት ሴክስ አድርገው ይገባል። ማንንም ማመን አትችልም። ስለዚህ ሴክስ የጀመራችሁ ሰዎች please please በጣም ራሳችሁን ጠብቁ። በቃ ይሄ እሷ ጭምት ናት ፈሪ ናት ብትባይ ይሻልሻል እና እንደዛ ብትባል ይሻላል። እሱ ሞኝ ነው ብትባል ይሻላል። ካረክም ደግሞ በኮንዶም ብታረግ ህይወትን save ታደርጋለህ። ያው እሱም ራሱ save ነው ማለት አይደለም፣ ግን more የተሻለ እመነኝ። ይህን ቪዲዮ ግን በደንብ በደንብ ስማው፣ ያዘው፣ ግን one day ይጠቅማል። በተለይ ወጣት ስትሆን እኔ ብዙ ጓደኞች አሉ፣ በጣም ብዙ ወዳጆች አሉ የማውቃቸው ማለት በ customer ም በቃ ከሚመጡ አንዳንድ ሰዎች በቃ አንዳንዶቹ አሉ እንዴት እንደሚያሳዝኑ ምን ልታደርግላቸው ትችላለህ? ማለት አንዳንዴ እኮ ለሰው መርዳት ትፈልግና ምን ማድረግ ትችላለህ? እና ይሄንን ነገር ትንሽ አስቡበት ለማለት ሲጀመር እግዚአብሔርም ይጠብቃችሁ። በዚህ way ብቻ እያየ አይደል። አንዳንዴ በዚህ way ሊመጣብህ ይችላል። አንተ በጠበቅከው ብቻ ሳይሆን challenge አንዳንዴ ባልጠበቅከው መንገድ ይመጣል እና እግዚአብሔር ይጠብቅ። ከእግዚአብሔር በታች ደግሞ አንተም ለራስህ ብትሆን ጥሩ ነው ለማለት እወዳለሁ። ሴቶችም እንደዛ። በጣም አመሰግናለሁ። የሆነ የተማራችሁበት ነገር ያለ ይመስለኛል እና ሀሳብ አስተያየት ካላችሁ እስቲ በዚህ ጉዳይ በህይወታችሁ የገጠማችሁ ነገር ካለ comment ላይ አስቀምጡልኝ። ብዙ ባወራበት ደስ የሚለኝ ነው። ያው ያስጨንቃል እንትን ስለሆነ ስለሚያስፈራ ምናምንም ብዙ ሀሳቦችም ተዘጋጅቼበት ነበረ። ብዙ መቆየት አልፈለኩም። ለምን እንኳን እናንተ ሰሚዎቹ እኔ ራሱ ሳወራ በጣም እየከበደኝ ጭምር ስለሆነ ማወራው እና ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እናንተ ግን በዚህ ቪዲዮ በጣም ጠንቃቃ ሁኑ። በህይወታችሁ ይጠቅማችኋል። የሆነች part ን screen በየቀኑ እንድትፈሩ። አንድ customer የዛሬ 2 ዓመት ይህን ቪዲዮ ተቀርጬው የዛሬ 2 ዓመት ነው ዓመት ምን ትለኛለች? እግዚአብሔር ምስክሬ ነው፣ የዛችው ቀን ሄጄ ተመረመርኩ ነፃ ነህ ሲባል ነፍሴ ገነት የገባች ነው የመሰለኝ። የዛን ቀን አቆምኩም። አንድ ሰውም የሆነ ካፌ ሻይ እየጠጣው ያዘኝና እንደዚህ ይዞ በጣም ጨበጠኝ። ምንድን ነው ምናምን ብዬ ስለው ታምናለህ፣ ያን ቪዲዮ የሰማው ቀን በቃ የሆነ ሰው ቀጥሬ ነበር። ያ ሰው ደግሞ በጣም ብዙ ሰው ጋር የኖረች ሴት ናት እና የሚገርም ፈጣሪ ነው የሚያውቀው። ያንን ቀጠሮ ቀጣውኝ። በቃ ነው አልኩኝ። Already ምን ወደ ሴክስ ነው what's the point፣ አትፈልገኝም አልፈልጋትም ምንድነው ነጥቡ ብዬ እዛው ጋር ነው ያቆምኩታል። እዛው ጋር። እና እንግዲህ ሁለት ሰው አይቶ እንደዚህ ብሎ ካለ ሌላ ሰው ብዙ ሺህ ሰው ተምሮበት ቀላል አይደለም ደግሞ።
እና ስለዚህ እናንተም ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ቪዲዮውን share አድርጉ ለዘመድ፣ ለጓደኛ፣ ለቤተሰብ። አመሰግናለሁ በጣም። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ዘውትር ቅዳሜ ቅድመ ጋብቻ ስልጠና ጀምረናል፣ እንዳያመልጣችሁ። ስለ ፍቅር ህይወት፣ ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ፣ ክረምቱን ራሳችሁ ላይ መስራት ከፈለጋችሁ እንዳያመልጣችሁ። ፊት ለፊታችን ባለው ቅዳሜ ከ8 ሰዓት እስከ 10 ሰዓት ነው፣ እንዳያመልጣችሁ። ዘውትር ቅዳሜ ከምሽቱ 10 ሰዓት እስከ 12 ሰዓት ነው። ቅዳሜ ብቻ ግን በ19 ቀኑ 8 ሰዓት እስከ 10 ሰዓት ነው፣ እንዳያመልጣችሁ። ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ share አድርጉላችሁ። አድራሻችን መገናኛ ስለሺ ህንፃ ስድስተኛ ፎቅ ቢሮ ቁጥር 607 ነው። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።